ቤተ መንግስቱ በስብሰባ ተጨናንቋል። የአገሪቱ አንድም ባለስልጣን የቀረ አይመስልም። ሁሉም ሹማምንት በተሰበሰበበት አብይ አያሰጋኝም ሲሉ የውሳኔያቸውን እጣ ፋንታ ተከላክሏል። ዝርዝር መረጃው እንመለስበታለን። ከወደ ባህር ዳር አስደንጋጭ መረጃ ተሰምቷል። ከ8000 በላይ ሰዎች መበተናቸው ታውቋል። የዜናችን ሌላኛው ትኩረት ነው። ታዋቂው የንግድ ሰው ኤርሚያስ አመልጋ የመንግስትን የውጭ ምንዛሬ ፖሊሲ ለውጥ የደገፈ የመጀመሪያው የአደባባይ ሰው ሆኗል። ኤርሚያስ የብር መዳከምን፣ የዶላር ጣሪያ መንካትን ደግፏል። ዝርዝሩን በዜናችን ታገኙታላችሁ። ከዚህ ውጭ ባለ ዘጠኝ ነፍሱ ተዋጊ አስደናቂው የጦር አዛዥ መገደሉ እየተሰማ ነው። እስራኤል በአንድ ሳምንት ውስጥ የገደለችውን የሐማስ ወታደራዊ ክንፍ መሪ ጉዳይና በመካከለኛው ምስራቅ የነገሰውን ውጥረት እንመለከታለን። ሌሎች ጉዳዮች የዜናችን አካሎች ናቸው። ጤና ይስጥልን ውድ ቤተሰቦች፣ ዕለታዊ የሸገር ታይም ዜናችን በእነዚህ አበይት ነጥቦች ጀምሯል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን እናመራለን። ቤተ መንግስቱ በስብሰባ ተጨናንቋል። የአገሪቱ አንድም ባለስልጣን የቀረ አይመስልም። ሁሉም ሹማምንት በተሰበሰበበት አብይ አያሰጋኝም ሲሉ የውሳኔያቸውን እጣ ፋንታ ተከላክለዋል። የማክሮ ኢኮኖሚ ለውጡን በሚመለከት ጠቅላይ ሚኒስትር አብይ አጭር መግለጫንም አሰራጭተዋል። የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልዕት መመልከት ይገባል ያሉት ጠቅላይ ሚኒስትሩ በመደመር እሳቢያችን ለአገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል ብሏል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው። አካሄዳችን ድሃ ተኮር ማለታቸውም ዳጉ መስማት ችሏል። ትኩረታችን ለችግር በመጠቃት ተጋላጭ የሆኑ ደካሞችን መደገፍ ነው ሲሉም ያከሉት ጠቅላይ ሚኒስትር አብይ የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ላይ ይመሰረታልም ብለዋል። ይህ ምርታማነትን፣ የወጪ ንግድና ገቢን ተባብሮ ማሳደግ ማለት ነው ሲሉም አክለዋል። በመጨረሻም የህግ አስፈጻሚ አካላት የለውጥ ስራውን ባልተገባና ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱም ኃላፊነት ተሰጥቷቸዋል ብለዋል። ዳጉ ጆርናል በተለይም በአዲስ አበባ የዶላር ምንዛሬ ጭማሪን ተከትሎ እርምጃ የተወሰደባቸው የንግድ ሱቆች እንዳሉም ዘግቧል። በርካቶችም የዋጋ ጭማሪ መታዘባቸውን ዘግቧል። ከዚህ ጉዳይ አልወጣንም። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በአዲሱ የምንዛሬ ተመን ከሰኞ ጀምሮ ተግባራዊ ማድረግ ጀምረዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊነትን ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ እስከ 23 ብር ጭማሪም የታየባት ሀገር ሆናለች። ይህን ተከትሎ ባንኮች በማህበራዊ ትስስር ገጻቸው ባጋሩት የውጭ ምንዛሬ ተመን ዝርዝር ላይ ከሳንቲሞች እስከ 3 ብር የሚደርስ የዋጋ ልዩነት ታይቶባቸዋል። በዚህም መሰረት ወጋገን ባንክ ዛሬ ባወጣው የውጭ ምንዛሬ ተመን መሰረት አንድ የአሜሪካ ዶላር በ83 ብር ከ46 ሳንቲም እየተገዛ በ85 ብር ከ13 ሳንቲም እየተሸጠ መሆኑን አስታውቋል። እንዲሁም በወጋገን ባንክ 1 ዩሮ በ87 ብር ከ61 ሳንቲም እየተገዛ በ89 ብር ከ36 ሳንቲም እየተሸጠ መሆኑን የባንኩ የዋጋ ዝርዝር አስታውቋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እንለፍ። ታዋቂው የንግድ ሰው ኤርሚያስ አመልጋ የመንግስትን የውጭ ምንዛሬ ፖሊሲ ለውጥ የደገፈ የመጀመሪያው የአደባባይ ሰው ሆኗል። ኤርሚያስ የብርን መዳከምና የዶላርን ጣሪያ መንካት በመደገፍም አስተያየቱን ሰጥቷል። ለመሆኑ ኢትዮጵያ እስከዛሬ ድረስ የብርን የመግዛት በገበያ እንዳይወሰን ለምን ፈልጋ ቆየች? አሁንስ በብልጽግና አስተዳደር ፖሊሲው እንዲቀየር ለምን ተፈለገ? በዚህና ኢኮኖሚያዊ ማስተካከያ በገበያና ፋይናንስ ዙሪያ ያንሻበበው ስጋትስ ለምን ይሆን? በኢኮኖሚና ፋይናንስ ማስተካከያዎች የረጅም ጊዜ ልምድ ያላቸው ኤርሚያስ አመልጋ ሀሳባቸውን እንዲህ ሲሉ አጋርተዋል። ኤርሚያስ ይህ ውሳኔ የዘገየ ነው ብለዋል። እኔ ለ20 ዓመት ከጥብቅ ወደ ተንሳፋፊ የምንዛሬ ተመን እንድንመጣ ስሞግት ቆይቻለሁም ብለዋል። አንድ ውሳኔ የሚጎዳውም ሆነ የሚጠቅመው አካል አለ የሚለው ኤርሚያስ ሁሉም በዜሮ የሚባዛ ፖሊሲ የለም ብሏል። እናም በዚህ ፖሊሲ ሊጎዳ የሚችለው አካል ከነጋዴዎች የባንክ LC በ percent ታክስ የሚቀበሉ ባንኮችና እቃ አስገቢዎች ናቸው ብሏል። አስመጪዎች 1 ዶላር በ58 ብር ከመግዛት ወደ 80 ብር ሲያድግባቸው ሊጎዱም ይችላሉ ብሏል። ሌላው ተራ ህዝብ ዶላር ከ58 ብር ተነስቶ ወደ 80 ብር ሲገባ ዋጋ ሊጨምር ነው፣ ሁሉም ነገር ሊሰቀል ነው፣ እንጎዳለን በሚል መጨነቁ ተገቢ ቢሆንም አንድ የተሳሳተ ሀሳብ ያለ የሚለው ኤርሚያስ ድሮም እኮ አንድ ምርት ወደ አገር ውስጥ ሲገባ ዋጋው የሚተመንለት በባንክ የ58 ብር ምንዛሬ ሳይሆን በጥቁር ገበያው 120 ብር ነው ሲል ጠቅሷል። እናም አዲስ የሚለወጥ የዋጋ ጭማሪ በነጋዴዎች ማጭበርበር ሳቢያ ካልሆነ በውጭ ምንዛሬ ለውጥ ፖሊሲ ሳቢያ አይከሰትም ብሏል። በግልባጩ የጥቁር ገበያ ፍላጎት ይቀንሳል፣ በባንክ ምንዛሬ ዶላር የመፈለግ ሂደት ደግሞ ይጨምራል ባይ ነው። ወደ ጥቁር ገበያው የሚሄደው ዶላር ወደ መደበኛ system ይመለሳል። መንግስት ከባንኮች ሲወስዶ የነበረው የውጭ ምንዛሬ ማለትም 3 ቢሊዮን ዶላር ከፖሊሲ ለውጡ በኋላ አይወሰድም ብሏል። ከዚህ ባለፈ የትኛውም ግለሰብ ባንክ ሂዶ የዶላር ባንክ account መክፈት ይችላል። ውጭ ዘመድ ያለው ሰው ገንዘብ ቢላክለት ወደ ጥቁር ገበያው ከመሄድ system ውስጥ ይገባል። ማንም ሰው የውጭ ብድር መውሰድ ይችላል። ባንኮች የሚያበድሯቸው ካገኙ ከውጭ በዶላር መበደር ይችላሉ። በአገር ውስጥ ብዙ ዶላር ስለሚኖራቸው ደንበኞች ቀድሞ ዶላር ስጡኝ ከሚለው እባካችሁ ዶላር ውሰዱ ወደ መባል ይጀመራልም ሲሉ አብራርቷል። ህልም የሆነብን ዶላር ከዓለም አቀፍ ገንዘብ ተቋም ብድር ውጪ ቀስ በቀስ ወደ system ይመለሳል፣ ወደ ኢትዮጵያም መጉረፍ ይጀምራል ሲል ነው የምጣኔ ሀብት ባለሙያው ኤርሚያስ አመልጋ የሞገቱት። የዕለቱ ዜናችን እንደቀጠለ ይገኛል። ከወደ ባህር ዳር አስደንጋጭ መረጃ ተሰምቷል። ከ8000 በላይ ሰዎች መበተናቸውም ታውቋል። ዓመታዊ መደበኛ ጉባኤውን እያካሄደ ያለው የአማራ ክልል ምክር ቤት የሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርት በክልሉ በተፈጠረው የጸጥታ ችግር ምክንያት ከ10 ማረሚያ ቤቶች 7000 ታራሚዎች መበተናቸውን ይፋ አድርጓል። በምክር ቤቱ ሶስተኛ ዓመት ስምንተኛ መደበኛ ጉባኤ የውሳኔ ሀሳብ ያቀረቡት የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን በክልሉ በወቅታዊ የጸጥታ ችግር ምክንያት ከተበተኑት ተይዘው የተመለሱት በጣም አነስተኛ መሆናቸውንም አስረድተዋል። በተጨማሪም በክልሉ ከጊዜ ወደ ጊዜ እየተስፋፋ ባለው ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥር በታቀደው ልክ አለመሳካቱን ተናግሯል። በክልሉ የሚታየው የጸጥታ ችግር የህዝብን ነፃ እንቅስቃሴ በሰፊው የተገደበ መሆኑን የሚያሳይ ነው ያሉት ሰብሳቢው ግድያ፣ ዝርፊያ፣ እገታ፣ የዜጎች እንግልት፣ ከሴትና ከባህል ያፈነገጡ የጭካኔ ድርጊቶችም እየተፈጸሙ ነው ብሏል። የክልሉ የሰላምና የጸጥታ ሁኔታ ይበልጥ እየተወሳሰበ ያለበት ምክንያት የፕሪቶሪያው ስምምነት መጣስ፣ የማንነትና የወሰን ጥያቄ ባሉባቸው የክልሉ አካባቢዎች ህገወጥ አማራጮችን በማስቀደም አሁን በህዝቦች ላይ ወንጀል እየተፈጸመ መሆኑን ገልጿል። መንግስት በፕሪቶሪያው ስምምነት መሰረት በግልጽ የተቀመጡ ግዴታዎች እንዲፈጸሙ እንዲደረግና በወንጀል ድርጊት ተሳታፊዎች ላይ ተጠያቂነት እንዲያረጋግጥ፣ የማንነትና የወሰን ጥያቄን በሰላምና ህጋዊ መንገድ ብቻ መፍትሄ እንዲያገኝ አጽንኦት ተደርጎ መስራት ይኖርበታልም ብሏል። በሌላ በኩል ወቅታዊ የጸጥታ ችግርን ላልተገባ ዓላማ ለመዋል የሚሞክሩ ግለሰቦች በመኖራቸው በዚህም ምክንያት በቂም በቀል ለጉዳት በሚዳረጉ ግለሰቦች ምክንያት ሁኔታው ላልተገባ ጥቅም ማካበቻ የሚያደርጉ አካላት መኖራቸውን፣ ያለ ፍርድ ለረጅም ጊዜ በጊዜያዊ ማቆያ ያሉ ሰዎች አያያዝ ሁኔታ አሳሳቢ መሆኑንና መሰል ችግሮችን ገምግሞም ፈጣን ማስተካከያ ማድረግ ያስፈልጋልም ብለዋል ሰብሳቢው። ክልሉ አሁን በተለያዩ የጸጥታ ስጋት ውስጥ ስለሚገኝ ችግሩን የሚመጥን ስራ እንዲከናወንም አሳስቧል። ለምክር ቤቱ ጉባኤ የክልሉን መንግስት አጠቃላይ ዓመታዊ እቅድ አፈጻጸም ያቀረቡት የክልሉ ፕሬዚዳንት አቶ አረጋ ከበደ በ2016 በጀት ዓመት የክልሉ ሕዝብ አስከፊ የጸጥታ ችግር አጋጥሞት ከርሟልም ብሏል። ከችግሩ ጋር በተያያዘ ቀላል የማይባል ሰብአዊና ቁሳዊ ጉዳት መድረሱንም ነው ያስረዱት። ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ውስጥ በነበረው የአማራ ክልል የስራ አጥነት እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግር መሆኑ ውጤቱ ማህበራዊ ቀውስ የሚያስከትል ቢሆንም በቂ የአመራር ትኩረት እንዳልተሰጠውም ፕሬዚዳንቱ ተናግሯል። በጸጥታ ችግር ምክንያት በክልሉ 47 ቅድመ አንደኛ ደረጃ፣ 3997 አንደኛ ደረጃ እንዲሁም 244 መካከለኛ ደረጃ በአጠቃላይ 4288 ትምህርት ቤቶች ወይም 39% የሚሆኑ ትምህርት ቤቶች በ2016 ዓ.ም የተስተጓጎሉና ትምህርት ያልሰጡ መሆናቸውንም ተናግሯል። በዚሁ የትምህርት ዘመን በክልሉ ከሚገኙ 10874 ትምህርት ቤቶች ውስጥ 6.2 ሚሊዮን ተማሪዎችን ተቀብሎ ለማስተማር ታቅዶ የነበረ ቢሆንም በተጨባጭ ለማስተማር የተቻለው ግን 3.7 ሚሊዮን ተማሪዎች ብቻ መሆናቸውና ቀሪዎቹ 2.5 ሚሊዮን ተማሪዎች ትምህርታቸውን ማቋረጣቸውን ገልጸው ምክንያቱ በትክክል በክልሉ የተከሰተው ግጭትም ነው ብሏል። ወደ ዕለቱ የዓለማችን መገናኛ ብዙሃን መነጋገሪያ ርዕስ ወደ ሆነው አንኳር ጉዳይ እንለፍ። የሐማስ ጦር አዛዥ መሐመድ ዳይፋን እስራኤል በጋዛ ሐምሌ 6 2016 ዓ.ም በፈጸመችው የአየር ጥቃት መገደሉን ጦሩ አስታውቋል። ሃን ዩኒስ ግዛት ውስጥ በሚገኝ ግቢ ውስጥ መሐመድ ዳይፍ በእስራኤል የአየር ጥቃት ኢላማ መደረጉ ተገልጿል። የእስራኤል ጦር በወቅቱ ሌላኛው የሐማስ ጦር አዛዥ ራፋ ሳላሜ በጥቃት መገደሉን ገልጾ ነገር ግን የዳይፍ ዕጣ ፋንታን አላረጋገጥኩም ብሎ ነበር። ሐማስ ስለ ዳይፍ መገደል እስካሁን ማረጋገጫን አልሰጠም። እስራኤል ባለፈው መስከረም 26 2016 ዓ.ም በሐማስ የተፈጸመባትንና 1200 ሰዎች ለተገደሉበት ጥቃት ተጠያቂ ከምታደርጋቸው የቡድኑ መሪዎች መካከል ዳይፍ አንዱ ነበር። ይህ እስራኤል መሐመድ ዳይፍ መግደሏን ያሳወቀችበት መግለጫን ያወጣችው የሐማስ የፖለቲካ መሪ ኢስማኤል ሃኒዬ ቴህራን ውስጥ እንዲሁ ፉአድ ሽኩር ቤሩት ውስጥ በአየር ጥቃት ከተገደሉ በኋላ ነው። መሐመድ ዳይፍ ጋዛ ውስጥ ከሚገኘው እስላማዊ ዩኒቨርሲቲ ባዮሎጂ አጥንቶ በዲግሪ የተመረቀ ሲሆን በዩኒቨርሲቲ ቆይታው ለትወናና ለቲያትር ባለው ፍቅር እንዲሁ የኪነ ጥበብ ቡድን ማቋቋሙ ይታወቃል። ዳይፍ ሐማስን መመስረቱ ሲገለጽ ቡድኑን የተቀላቀለው በሙሉ ልብ አልነበረም። እንደ አውሮፓውያን አቆጣጠር በ1989 ለሐማስ ወታደራዊ ቡድን ይሰራል ተብሎ በእስራኤል ባለስልጣናት ከተያዘ በኋላም ያለ ፍርድ ቤት ውሳኔ ለ16 ወራት ታስሮ ነበር። ዳይፍ ከእስር ከተፈታ በኋላ የኢዝ አልቃሳም ብርጌድ ወታደራዊ ቅርጽን በመያዝ መንቀሳቀስም ጀመረ። ከሌሎች የቃሲም መሪዎች ጋር በመሆንም የቡድኑ ቀዳሚ መስራች ለመሆን ችሏል የተባለው ዳይፍ በጣም አደገኛ የሚባል የመግደል ሙከራ የተደረገበት እንደ አውሮፓውያን አቆጣጠር በ2002 ዓ.ም ነበር። በጥቃቱ ዳይፍ ታምር በሚባል ሁኔታ ቢተርፍም አንድ አይኑን አጥቷል። እስራኤል ግን በጥቃቱ በተጨማሪ አንድ እጁና እግሩን ማጣቱን እንዲሁም በተደጋጋሚ በተፈጸሙበት የግድያ ሙከራዎች ምክንያት የመናገር ችግር ገጥሞታል ትላለች። በአውሮፓውያኑ 2014 የእስራኤል ሰራዊት ለ50 ቀናት የቆየ ጥቃት በጋዛ ሰርጥ ላይ ባካሄደበት ጊዜ ዳይፍን ለመግደል ሳይችል ቢቀርም ሚስቱና ሁለት ልጆቹን ግን መግደሉ ይታወሳል። በመጨረሻም በህወሓት ውስጥ ካለው የስልጣን ሽኩቻ ህዝቡ ገለልተኛ ሆኖ እንዲቀጥል በትግራይ የሚንቀሳቀሱ ሶስት ፓርቲዎች አሳስበዋል። በህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች መካከል እየተካሄደ ካለው የስልጣን ሽኩቻ ህዝቡ አንድነቱን እንዲጠብቅና ገለልተኛ ሆኖ እንዲቀጥል ያሳሰቡት በትግራይ ክልል የሚንቀሳቀሱ ሶስት ተቃዋሚ ፓርቲዎች በጋራ በሰጡት መግለጫ ነው። ብሔራዊ ባይቶና አባይ ትግራይ፣ ሳልሳይ ወያኔ ትግራይና ውድብ ናጽናት ትግራይ ትላንት በጋራ ባወጡት መግለጫ እንዳስታወቁት ሁሉም የትግራይ ተወላጆች ከህወሓት የእርስ በርስ ሽኩቻ ገለልተኛ በመሆንና አንድነትን በመጠበቅ ክልላዊ ጥቅምን እንዲያስቀድሙም ጥሪ አቅርቧል። ፓርቲዎቹ ይህንን ያሉት በቅርቡ የትግራይ ጊዜያዊ ፕሬዚዳንት አቶ ጌታቸው ረዳ በክልሉ ለተንሰራፋው ሙስና፣ የመልካም አስተዳደር ችግርና የጸጥታ እጦት የህወሓትን የፖለቲካ አመራር ተጠያቂ ማድረጋቸውን ተከትሎ ነው። አቶ ጌታቸው በጊዜያዊ አስተዳደሩ በጸጥታ ኃይሎችና በፍትህ አካላት መካከል ትብብር ባለመኖሩ በክልሉ አስተዳደር ችግር መፈጠሩን በግልጽ የተናገሩ ሲሆን አክለውም በህወሓት አመራር ውስጥ የተፈጠረው የውስጥ መከፋፈል ቀውሱን የበለጠ አባብሶታል ሲሉም መግለጻቸው ይታወሳል። ፓርቲዎቹም በጋራ መግለጫቸው የጠቅላይ ሚኒስትር አብይ አህመድ በቅርቡ ባደረጉ ንግግር ህወሓት በምርጫ ቦርድ ዳግም ካልተመዘገበ ዳግም ጦር የመቀስቀስ እድል እንዳለ መግለጻቸውን በመጥቀስ የፌዴራሉ መንግስት የአንድን ፓርቲ ጉባኤ ጉዳይ ከክልሉ ህዝብ አጠቃላይ ደህንነት ጋር ማያይዙ ተቀባይነት የለውም ሲሉም ገልጸዋል። ተቃዋሚ ፓርቲዎቹ ጠቅላይ ሚኒስትሩ በትግራይ ውስጥ የተፈጠረውን ችግር ከሚያባብሱ ንግግሮች እንዲታቀቡ ያሳሰቡ ሲሆን የፌዴራል መንግስቱና ህወሓት ሰላማዊ ህዝብን ኢላማ ሳያደርጉ ጉዳያቸውን እንዲፈቱም ጠይቋል። ውድ አድማጭ ተመልካቾቻችን የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።